ጤና ይስጥልን ተመልካቾቻችን፣ ይህ አካታች ቢዝነስ ሳምንታዊ ፕሮግራማችን ነው። አካታች ቢዝነስ ሳምንታዊ ፕሮግራም ሳዲያ መልቲ ሚዲያ ከፋና ሚዲያ ኮርፖሬሽን ጋር በመተባበር ዘወትር እሁድ በዚህ ሰዓት የምናቀርብላችሁ ሳምንታዊ የቢዝነስ ፕሮግራማችን ነው። ከዚህ ቀድሞ በተለያዩ እንግዶች የተለያየ ርዕሶች ላይ ፕሮግራሞችን ስንሰራ ቆይተናል። ዛሬ ደግሞ በተለይም በሀገራችን የ security exchange የ stock market ብለን የምንጠራውን በተለያየ አጋጣሚ በ capital market ን ስንቃኝ ነበር። የዛሬ እንግዳዬ አቶ ነጂብ አሊ ይባላሉ። በዘምዘም ባንክ የዲጂታል እና transformation ዳይሬክቶሬት ዳይሬክተር ናቸው። አቶ ነጂብ በሰፊው የፋና ሚዲያ ኮርፖሬሽን ተመልካቾች ስም ለሁለተኛ ጊዜ በዚህ ስቱዲዮአችን ለዚህ ቃለ መጠይቅ ፈቃደኛ ሆነው ስለመጡ የከበረ ምስጋና አቀርባለሁኝ።
አመሰግናለሁ።
መልካም። በተለይም ዛሬ የምናነሳው ርዕስ ስለ capital market፣ በተለይ ደግሞ ኢትዮጵያ ውስጥ ስላለው ስለዚህ ይሄ የኢትዮጵያን security exchange የሚባለውን እና በተለይም ይሄ ርዕስ በተለይ ብዙ ጊዜ በተለያዩ ሚዲያዎች ይጠቀሳል። የእኛ ደግሞ ዋነኛ ፕሮግራማችን አካታች ቢዝነስ ነው። አካታች ቢዝነስ አማራጭና አካታች የሆነው ቢዝነስ ላይ ነው ትኩረት የሚያደርገውና በተለይም የወለድ አልባው ፋይናንስ ስርዓት በዚህ ውስጥ እንዴት ይቃኛል የምንለውና I think እርስዎ የ capital market ም ላይ ሁለተኛ ዲግሪዎትን ሰርተዋልና እንደው መግቢያ እንዲሆነ ስለሱም የተወሰነ ነገር ብሎ ስለተማሩበት ዩኒቨርሲቲ።
እኔ የተማርኩት ዩኒቨርሲቲ ማሌዥያ ሀገር ኢንሴፍ ይባላል። ኢንሴፍ ዩኒቨርሲቲ የ20 ዓመት ታሪክ አለው ከተቋቋመ። የተቋቋመው በማሌዥያ ብሔራዊ ባንክ ነው። Exclusively ስራቸው የሚያስተምሩት Islamic finance ላይ ነው ማለት ነው። ይሄ ማለት ባንክ፣ Islamic economics፣ ተካፉል፣ Islamic capital market፣ Islamic crypto ዎች እዚህ ላይ ነው excel አድርጎ የሚሰሩት። ያው ቅርብ ጊዜ በ ASB AACSB የሚባል accrediting organ አለ globally።
ምን ማለት ነው? የትኛው ምን አይነት ተቋም ነው? እስቲ abbreviation ነው መሰለኝ።
ASB AASCB accrediting organ ዩኒቨርሲቲዎችን አወዳድሮ accredit ያደርጋል እና ኢንሴፍን ቅርብ ጊዜ ካሉት ትልልቅ ዩኒቨርሲቲዎች ጎን accreditation ያገኘ ዩኒቨርሲቲ ነው በ ASB ማለት ነው።
የእውቅና ስርዓት ማለት ነው።
እውቅና። ይሄ እውቅና እንግዲህ rigorous method of accreditation ነው የሚጠቀሙት። በጣም ብዙ ነገሮች ነው የሚያዩት። አንድን ዩኒቨርሲቲ globally rank ለማድረግ የሚከተሉት accreditation process ኣቸው rigorous ይባላል።
ምን ማለት ነው?
በጣም ሰፊና complex ነው። ዝም ብሎ pick አድርጎ በዩኒቨርሲቲው ግዝፈትና በሚያስመርቀው ተማሪዎች ብዛት አይደለም። የራሳቸው rigorous rating አላቸው።
ዓለም አቀፍ ነው።
ዓለም አቀፍ ነው። እዛ አሁን ከኦክስፎርድ፣ ከካምብሪጅ፣ ከማሳቹሴት ዩኒቨርሲቲ፣ ከሌሎችም ለንደን School of Business ጋር rated የሆነ ብቸኛ ዩኒቨርሲቲ ነው። የሚሰሩት ያው exclusively Islamic banking እና Islamic finance ላይ ነው የሚሰሩት። በፈጠሩት legacy ግን እንዳልኩ globally rated ሆኗል ማለት ነው። አዎ፣ ስድስተኛ ላይ ነው የሚገኙት። ማን ነው ከስድስቱ አንድ ናቸው ማለት ነው። ከስድስቱ globally recognized business school አንድ ነው።
መልካም፣ ጥሩ። በዛ ዩኒቨርሲቲ ውስጥ ነው እርስዎም የተማሩትና በተለይ ይሄ Islamic capital market እና እንደው የተወሰነ ነው ለመጥቀስ በኢትዮጵያ context ወይ በኢትዮጵያ ነባራዊ ሁኔታ ወደኋላ በስፋት እንመጣበታለን።
ትክክል
የዓለም አቀፍን ተሞክሮ እንወስዳለን። በተለይ ይሄ stock security exchange ን በአጠቃላይ እና እንደው ትንሽ እንደ መግቢያ የሚሆን ነገር ስለ capital market ኡ የተወሰነ ነገር እንበል።
Capital market ወይም security exchange እንላለን። Mother ስሙ በትልቁ umbrella ስሙ security exchange ነው። Security exchange ውስጥ ብዙ ነገሮች አሉ። የወርቅ ንግድ እዛ ውስጥ ሊካተት ይችላል። Security ነው። Investment bank እዛ ውስጥ አለ። Stock exchange እዛ ውስጥ አለ። የ bond market እዛ ውስጥ አለ። የ real estate market እዛ ውስጥ አለ። ብዙ umbrella ነው security exchange ስንል ብዙ በውስጡ የያዘው እነዚህን ያካትታል። ኢትዮጵያ ውስጥም ይህ initiative ቆይቷል ከተጀመረ። እኔም አጋጣሚ ሆኖ እዚህ አካባቢ ላይ graduate ሳረግ "Absence of stock market and its impact on financial sector" የሚል የመጀመሪያ ዲግሪን ስሰራ stock market ኢትዮጵያ ውስጥ ባለመኖሩ ምን አይነት አንደምታ አለው የሚል paper ሰርቼ ነበረ። ያው ሄዶ ሄዶ አሁን ቅርብ ጊዜ launch ተደርጓል። የኢትዮጵያ stock security exchange በሁለት ይከፈላል። የ security exchange አንድ ራሱን የቻለ ነው። ያንን ደግሞ የሚቆጣጠር የኤጀንሲ አለ። የኢትዮጵያን authority፣ Securities Exchange Authority አለ።
ባለስልጣን መስሪያ ቤት።
ባለስልጣን መስሪያ ቤት። ያ ባለስልጣን መስሪያ ቤት ፖሊሲ ወይም መመሪያና ደንቦችን የሚያጸድቅ፣ endorse የሚያደርግ ሲሆን supervisory organ ነው authority ው ማለት ነው። Securities exchange የምንለው ግን trading platform ኡ የሚካሄድበት፣ ንግዱ ግብይቱ የሚካሄድበት አካል ነው ማለት ነው። እሱ so አንዱ governor አንዱ እንትን ሆኖ ነው አብሮ የሚሰሩት። ሁለቱም functional ናቸው። አሁን አንዳንድ ባንኮች almost investment bank አቋቁሞ ወደ stock market እየገቡ ይገኛሉ።
መልካም። በተለይም ይሄ ከሆነ ዘንዳ እንደው እንዳጠቃላይ እንደው ይሄ ድሮ ኢትዮጵያ ውስጥ የግምጃ ቤት ሰነድ የመንግስትን መግዛት ምናምን ጨረታ ይወጣሉ። በተለይም አሁን ከቅርብ ጊዜ ወዲህ በተለይ የኢትዮጵያ መንግስት የዶላር devaluate ዋጋው ከቀነሰ በኋላ በተለይ ጉዞ በኢትዮጵያ ቴሌቪዥን or በተለያዩ የሚዲያ አውታሮች ድሮ ድሮ የምናውቃቸው ነገሮች አሉ። ይሄን ያክል ገንዘብ ይወጣል። በእርግጥ የተለያዩ ባንኮችም ብሔራዊ ባንክ ዶላርን የውጭ ገንዘቦችን አጫርቶ ይሸጣልና እንደው እንደ አጠቃላይ የኢትዮጵያ Security Exchange በዋነኝነት በተለይ አሁን አትኩሮ የሚሰራበትና እንደው የወለድ አልባውን የፋይናንስ ስርዓት በተለይ የባንኩን እንዴት ነው የሚቃኘው አሁን ባለው ሁኔታ? የዓለም አቀፍ experience ን በኋላ እንመጣበታለን።
Well፣ መጀመሪያ stock market ን ለመረዳት ኢኮኖሚ የሚባለውን term በደንብ ማወቅ ያስፈልጋል። ኢኮኖሚ በሁለት pillar ኦች ነው የሚንቀሳቀሰው ይላል literature። አንደኛው pillar ወይም ደግሞ ኢኮኖሚ በሁለት ስንከፍል real sector እና financial sector ይባላሉ። በየትኛውም ሀገር ውስጥ የሚንቀሳቀሰው ኢኮኖሚ በዚህ ሁለቱ ምሰሶ ላይ ነው የሚቆመው። Real sector የምንላቸው household ኦች፣ corporate፣ የመንግስት ኮርፖሬሽኖች፣ የ government entity ዎች እና የ foreign investor ኦች ቀጥታ GDP ን የሚያመርቱ real sector እንላቸዋለን። ምንም አይነት ሌላ secondary intermediary በመካከል ሳይኖር ቀጥታ GDP ን produce የሚያደርጉት product፣ ለምሳሌ ግብርና አንድ ሴክተር ነው፣ ኢንዱስትሪ አንድ ሴክተር ነው እያልክ መከፋፈል ትችላለህ። እነዚህ real sector of the economy ነው የምንላቸው። ሌላው የኢኮኖሚ sector financial sector ነው። Financial sector ምን ምን ያካትታል? ባንኮች፣ micro finance ኦች፣ capital market እና
ኢንሹራንስ።
ኢንሹራንስ ወይም ተካፉል፣ Islamic version of insurance ወይም ደግሞ ተካፉል የምንለው አንድ ላይ financial sector እንለዋለን። So ይሄ ሁለቱ ሴክተር ኢኮኖሚውን ያንቀሳቅሳሉ። Real sector እና financial sector። እኛ ሀገር ላይ financial sector የ100 ዓመት ታሪክ አለው፣ ይታወቃል። ባንኮች ናቸው አብዛኛው። So ይሄ sector ለ real sector ኡ ፋይናንስ ነው የሚያቀርቡት። Real sector ኡ በደንብ እንዲንቀሳቀስ፣ እንደ ግራሶ friction ተፈጥሮ ችግር እንዳይፈጠር finance sector ኡ የሚያቀርበው ፋይናንስ ነው real sector ኡን የሚያንቀሳቅሰው። Real sector ኡ በብቻው ቆሞ መንቀሳቀስ አይችልም። ስለዚህ መንግስት real sector ኡ እንዲንቀሳቀስ financial sector ኡ ላይ በደንብ መስራት አለበት ማለት ነው።
የግድ የ financial
So ከ financial sector ራሱ በሁለት split አድርገን ማየት ይቻላል። Financial sector የምለው financial sector በሁለት ስንከፍለው money market እና capital market ብለን በሁለት እንከፍላለን ማለት ነው። Financial sector ኡ money market እና capital market ይባላል። Money market ማለት ባንኮች የሚያቀርቡት ብድር፣ በባንኮች መካከል የሚደረግ የገንዘብ ልውውጥ ወይም ደግሞ interbank money market የሚባለው፣ treasury bill፣ ዶላር መግዛት መሸጥ፣ እነዚህ የ money market function ናቸው። ኢትዮጵያ ውስጥ የቆየ የነበረ አካል ነው ማለት ነው። ይሄ so money market long term አይደለም፣ ወይም ደግሞ debt market ነው የሚባሉት በሌላ ቋንቋ debt market። አዎ፣ የረጅም ጊዜ facility አይደለም። Giffable 5 ዓመት በጣም ከበዛ 7 ዓመት 10 ዓመት ነው money market ላይ ያለው። ምን ለማለት ፈልጌ ነው? አንድ ሰው ፕሮጀክት ቀርጸህ 30% የአንተ contribution ሆኖ 70% ፈንድ የምታገኘው ኢትዮጵያ ውስጥ money market ነው የምትሄደው። Money market ማለት ባንኮች ጋር ነው የምትሄደው። ባንኮች ጋር ሄደህ ብድር ነው የምትጠይቀው። They give you money፣ ሰርተህበት ትመልሳለህ። You see፣ ይሄ money market ይባላል። የትኛውን ፕሮጀክት ሰው run ለማድረግ ሲፈልግ ሄዶ ገንዘብ መዋለ ንዋይ የሚያገኝበት አቅጣጫ money market ይባላል ማለት ነው። ኢንሹራንስም፣ ባንክም፣ ማይክሮ ፋይናንስም፣ treasury bill ም።
ማይክሮ
ለምሳሌ የመንግስት ግምጃ ቤት እንዴት ነው የሚሰራው? መንግስት ገንዘብ ሲፈልግ ጨረታ ያወጣል።
ጨረታ ያወጣል።
የ30 ቀን አለ፣ የ90 ቀን አለ፣ የ180 ቀን አለ። Common ነው ይሄ። በቃ መንግስት የሆነ ገንዘብ ሲፈልግ money market ላይ ሄዶ ገንዘብ ይገዛል ከሰዎች በወለድ። That is option። Treasury bill ይባላል። ይሄ መንግስት በጣም secured ነው። የመንግስት ቦንድ ስለሆነ፣ የመንግስት ሰነድ ስለሆነ ኪሳራ የለውም፣ አዋጭ ነው። ብዙ ሰዎች በግልም invest ያደርጉበታል።
አስተማማኝ ነው።
አስተማማኝ ነው። በጣም 100% secured እንትን ይባላሉ። በዓለም አቀፍ definition ኣቸው የ government treasury bond the most secured one። So short term ነው። ለ30 ቀን ዳጎስ ያለ ወለድ ይከፍልሃል።
እኩል አይደለም ግን የ90ው የ30ውና ይለያያል።
ይለያያል። አንተ የፈለግከውን ነው የምትገዛው። ሲወጣ በዚህ option ነው የሚወጣው።
ትርፉስ?
ትርፉ ይለያያል። የ30 ቀኑ somehow ትንሽ እንትን ያለ ነው።
የ90 ቀኑ ሊበልጥ ይችላል።
የ90 ቀኑ ይበልጣል። የ180 ቀኑ ይበልጣል። ምክንያቱም time value of money በአጭር ጊዜ የሚመለስ ገንዘብ ላይ የሚከፈለው ወለድ ትንሽ ነው የሚሆነው። ስለዚህ የመንግስት treasury bill ን ጨምሮ፣ ባለሀብቶች ከባንክ ሄደው የሚበደሩትን ጨምሮ፣ even እንግዲህ ባንኮች ራሳቸው treasury bill ን ይገዛሉ ከመንግስት። የግምጃ ቤት ሰነድ አዋጭ መስሎ ከታያቸው ይገዛሉ፣ ወይ መንግስት ደግሞ አስገድዶም ያስገዛቸዋል። በ90 ቀን በ180 ቀን የሚመለስ ቦንድ ይገዛሉ ባንኮችም፣ ኢንሹራንሶችም ይገዛሉ፣ ግለሰቦችም ይገዛሉ። Treasury bill ጨረታ ነው፣ ክፍት ነው፣ ሄደህ ትገዛለህ።
የተሻለ ዋጋ የሰጠው ሰው
የተሻለ ዋጋ የሰጠው ሰው ይገዛል ማለት ነው። Limit የለውም።
ማስያዣ ግን ይፈልጋል።
ማስያዣ አያስፈልግም። መንግስት የሚሰጠን ሰርቲፊኬት ነው ይዘህ የምትጠብቀው እና በተባለው ቀን account ላይ ያ ገንዘብ ተመልሶ ሲገባ አይ፣ እንደዚህ አይነት scenario happen አድርጎ አያውቅም።
ካልገባስ?
መንግስት ነው፣ መንግስት happen እንትን ካረገም መንግስት እንትን ያደርጋል፣ reschedule ሊያደርግ ይችላል፣ ሊያራዝም ይችላል። Force majeure ከገጠመው አዎ፣ እንትን ይልሃል፣ ይክሳል።
War ካለ።
እንትንም አለው ፓኬጅ።
ውሉ ላይ የተቀመጡ ነገሮች ናቸው።
ውሉ ላይ የተቀመጡትን ነገሮች በመተግበር የ customer ኦችን የ investor ኦችን right protect ያደርጋል ማለት ነው መንግስት ራሱ። ይህ ደግሞ በጣም ከመንግስት አቅም አንጻር የምትጠረጥረው አይደለም። ቢሊዮን የሚያንቀሳቅስ ሰው እንዲሁ አንድ ካፌ ተገናኝታችሁ ታውቀዋለህ account ኡን፣ 20 ብር አበድረኝ ካለ ምን 20 ብር እንደሚመልስ እርግጠኛ ነው የምትሆነው።
እውነት ነው፣ እውነት ነው።
ታበድረዋል። So ይሄ money market ነው። Money market ውስጥ በኢትዮጵያ ውስጥ ያልነበሩ ቅርብ ጊዜ የጀመሩት አንደኛው interbank money market ነው። ባንኮች overnight ይበዳደራሉ
ከባንክ
ከባንክ ባንክ። ይሄ ከዚህ በፊት አልተለመደም። It's just የ4 ወር ምናምን ታሪክ ነው። Interbank money market ኣችን ራሱ የሰለጠነ አይደለም። የገራ በደንብ
ገና ጅምር ላይ ነው ያለው።
ጅምር ላይ ያላት ሀገር ነች እና ይህም ከ macroeconomic reform በኋላ የመጣ ክስተት ነው። Interbank money market ምንን ነው የሚያሳልጠው? አንዱ ባንክ liquidity ችግር ከገጠመው ከሌላ ባንክ liquidity ችግሩን solve ለማድረግ ይበደርና በሆነ scenario ይከፍላል። በጣም high liquidity ያለው ባንክ ደግሞ ያንን idle liquidity spread ያደርጋል፣ ለሚፈልጉት ባንኮች ይሰጣል። ባንኮች ገንዘብ ሁሉ ማስተላለፍ የሚያቅታቸው ጊዜ አለ። ገንዘብ የለኝም ነገና ምናምን የሚሉት ይሄ የተለመደ ነው። ይህን solve ለማድረግ ነው interbank money market የመጣው። ስለዚህ አሁን የትም ባንክ ብትሄድ RTGS ከሌለው ከሌላ ባንክ ተበድሮ ይከፍልህና ለዛ ባንክ ቀስ ብሎ ይከፍላል።
ግን አቶ ነጂብ፣ liquidity ግን አንድ ባንክ ላይ በዋነኝነት በምን ምክንያት ሊከሰት ይችላል? እንደው እንደ ባለሙያ።
እንግዲህ ያው የ liquidity ችግሮች የሚፈጠሩት አንዳንድ ጊዜ በደንብ እናበድርና ብድሩን ለረጅም ዓመት እናበድራለን። ለምሳሌ ለ10 ዓመት፣ ለ5 ዓመት፣ ለ3 ዓመት እናበድርና expected repayment period አለ። እያንዳንዱ ተበዳሪዎች የሚከፍሉበት scenario አለ። ለምሳሌ እኔ ያበደርኩት ብድር በየወሩ የሚከፈለኝ ከሆነ አንድ ወር፣ 2 ወር፣ 3 ወር፣ 4 ወር፣ 5 ወር ላይ ይሄን ያክል ገንዘብ ይኖረኛል ብዬ ነው የማስበው። ስለዚህ የአንድን customer ገንዘብ እኔ ጋር ያስቀመጠውን ከ6 ወር በኋላ የሚመልስ ሰው አበድረዋለሁ። ሰውየው በ6 ወር ለእኔ ይመልሳል ብዬ ነው እኔ ገንዘቡን አንስቼ ያበደርኩት። አንተ ደግሞ እንደ ገንዘብ አስቀማጭ መጣህና በሁለተኛ ወር ገንዘቤን ላወጣ ነው ትለኛለህ። እኔ አበድሬያለሁ፣ ሰውየው ገና አልመለሰልኝ። የ liquidity ችግር የሚባለው ይሄ ነው። ባንኮች በዋናነት 90% የሰው ገንዘብ ነው የምናበድረው። የእኛ ካፒታል ይሄ አሁን ያለው 5 ቢሊየን፣ 10 ቢሊየን ካፒታል የሚባለው አይደለም። እሱ የባለ አክሲዮኖች ገንዘብ ከዛ አንስተን አናበድርም።
የባለ አክሲዮኖች ነው።
ሰዎች እኛ ጋር የሚያስቀምጡትን ገንዘብ ነው የምናበድረው።
በተቀማጭነት።
በተቀማጭ ግን ሁሌ አንድ 10 ብር ስናበድር ከካፒታላችን 1% ማስያዝ አለብን።
ለማን?
ለ customer ኡ ማለት ነው። ይሄ ምን capital adequacy ratio ይባላል። አንድ 10 ብር ስታበድር 1 ብር ከካፒታላችሁ ያዙ ይላል ብሔራዊ ባንክ። ያ ማለት ምን ማለት ነው?
መጠባበቂያ ነው።
መጠባበቂያ ነው። በቃ ለምሳሌ 5 ቢሊየን ያለው ባንክ፣ 5 ቢሊየን ካፒታል ያለው ባንክ በ10 አባዛው 50 ቢሊየን ማበደር ይችላል ማለት ነው። ከ50 ቢሊየን በላይ ማበደር አይችልም።
Limit ኡና
Capital adequacy ratio ውን ጨርሷል። ካፒታል እሱ ያለው ካፒታል ሲያበድር 1 ብር ከካፒታሉ ነው allocate እያደረገ የሚይዘው። Capital adequacy ratio ይባላል። የ international standard ነው። ባዚል ላይ 8% ነበረ። አሁን 11% እየሆነ ነው ያለው capital adequacy ratio። ማበደር የምትችለው against your capital ነው። ካፒታልህ በጣም አሟጠህ ከተጠቀምክ ዩ ካን ኖት ሌንድ ኤኒዌይስ። ከዛ በፊትም ግን ብሔራዊ ባንክ የራሱ intervention አለው ከ capital adequacy ratio። አዎ፣ ምክንያቱም financial sector ማለት inflation ን ሊያመጣ ይችላል፣ inflation ን ሊያቀዘቅዝ ይችላል። It's a policy tool። ስለዚህ financial sector ላይ የሚሰራውን ስራ በደንብ ቀመሩን አስተካክለህ ከሰራህ ብዙ የኢኮኖሚ ጣጣ adjust ታደርግበታለህ። ገንዘብ ዝውውር በገበያ ውስጥ ያለው ገንዘብ ሲበዛ ብድር ትከለክልና እንትን ትላለህ፣ regulate ታደርጋለህ። ገበያ ውስጥ የሚንቀሳቀሰው ብር ደግሞ ገንዘብ ሲያጥር እንትን ትላለህ። ብቻ እንደዛ እንደዛ አይነት ቀመር አለው። So going forward ወደ አንተ topic ስንመጣ እንግዲህ financial market በሁለት ከፍለን ካየን money market እና capital market አለው ብያለሁ።
በትክክል።
አሁን ያወራነው money market ኡ ነው። የባንክ ብድር፣ የ treasury bill፣ የ interbank money market፣ የ forex issue እነዚህ money market ውስጥ ነው የሚሽከረከሩ። Debt market እንላቸዋለን። Debt market ማለት የብድር market ነው። ሄደህ ትበደራለህ እንጂ በኋላ capital market ላይ ያለውን difference እነግርሃለሁ።
መልካም።
You go and borrow the money ይላሉ money market ላይ። That money is not yours, but you borrow።
ትበድረሃል።
ትበደራለህ። የብድር market እንላቸዋለን። Capital market ግን it's not debt market, it's share market። የሆነ ፕሮጀክት ታቋቁማለህ፣ ብድር አትፈልግም። You have two option: either ወደ money market ሄደህ 70% ኡን በብድር gear ታደርጋለህ ማለት ነው ፕሮጀክቱን። አይ እኔ ብድር አልፈልግም፣ debt market አልፈልግም ካልክ you go to capital market፣ ወደ አክሲዮን ገበያ ነው የምትሄደው። እዛ ላይ ሄደህ ያንተን stock፣ ያንተን ፕሮጀክት list አስደርገህ ትሸጣለህ። የዚህ ፕሮጀክት ባለቤት ነው የምታመጣው። Owners፣ shareholders፣ capital holders ን በካፒታል ባለቤቶች በ investor ኦች በኩል 30ው ያንተ ነው፣ 70% ኡ ግን የ investor ኦች አድርገህ ገበያ ላይ ትሸጣለህ። ለዚህ ነው አሁን እነ ቴስላ ምናምን easily ብዙ company ዎችን own እያደረጉ የእከሌ owner እኮ ይሆናል። ከወር በኋላ ደግሞ ስታነብ እከሌ እኮ የእከሌን ካፒታል ይህን ያክል own አድርጓል ትባላለህ። Because አንዳንድ company ዎች run ማድረግ ሲያቅታቸው አክሲዮናቸውን ሲሸጡ ወደ capital market አምጥተው ይሸጣሉ።
ይሸጣሉ።
So አንተ ቁጭ ብለህ አዋጭ አክሲዮኖች ትገዛለህ ማለት ነው። At the same time ደግሞ መግዛት ብቻ ሳይሆን የገዛኸውን እዛው ላይ አትርፈ መሸጥ ትችላለህ።
ትሸጣለህም። አትርፈ
Capital market market where you can get not borrowing money ሞኖ ብድር ሳይሆን shareholder ኦችን በአንተ company ውስጥ engage የምታደርግበት ነው capital market የሚባለው። ለዛ ነው capital market stock market ይባላል። Stock market ማለት ያው አክሲዮን ገበያ እንደማለት ነው። ለምሳሌ ያክል ኢትዮጵያ ንግድ ባንክ ኢንቨስትመንት ባንክ በውስጡ አቋቁሟል። ምንድን ነው የኢንቨስትመንት ባንክ የሚሰራው? የተለያዩ አክሲዮኖችን የኢትዮጵያ አክሲዮን ገበያ ላይ እየሄደ የሚገዛ የሚሸጥ ክፍል ነው ማለት ነው። Endorse
ውስንነት አለበት ግን ለምሳሌ የባንክን ብቻ ነው ወይስ የአብዛኛውን የንግድ እንቅስቃሴና
የንግድ በኢትዮጵያ ንግድ ባንክ proclamation ወይም ደግሞ directive መሰረት ንግድ ባንኮች የሚሳተፉበት አክሲዮንና የማይሳተፉበት አክሲዮን አለ። ያ ብቻ አይደለም፣ የሚሳተፉበት መጠን አለ። የአንድን ድርጅት ስንት percent ነው መግዛት የሚችሉት የሚል የተቀመጠ ከአጠቃላይ ሀብታቸው ባንኮች ስንቱን percent ነው ሌላ non bank የሆኑ ላይ invest ማድረግ የሚችሉት የሚል directive አለ።
ከአጠቃላይ ሀብቱ ማለት ነው።
ያ ብቻ አይደለም። ኢንቨስትመንት ባንክ የሚሰራው ካፒታል መግዛት መሸጥ ብቻ ሳይሆን underwrite ያደርጋል። የተለያዩ የኢንቨስትመንት product ኦችን internally develop ያደርጋል። አክሲዮን ገበያ ላይ underwrite ያደርጋል፣ rate ያደርጋል። ኢንቨስትመንት ባንክ ስራው ብዙ ነው። ያው የ capital market አንድ component ነው በራሱ ኢንቨስትመንት ባንክ የምንለው። እንደ internal ፖሊሲያቸው ባንኮች ኢንቨስትመንት ባንክን በውስጣቸው አቋቁሞ ለተለያየ ዓላማ ስራ assign አድርገውላቸው ሊሰሩ ይችላሉ። በዋናነት ግን ባንኮች ራሱ ከዚህ በኋላ አክሲዮን የሚሸጡት በ capital market ሆኗል።
በዚሁ በዘፈቀደ በግለሰብ እጅ ምናምን አይሆን
ይሄ በደላላ ሰዎችን በሆቴል እየሰበሰብክ ይህን ያክል አክሲዮን ግዙ የምንለው ይሄ ባህላዊ የሆነ የአክሲዮን ሽያጭ ከጊዜ በኋላ የሚከስም ነው። የለም፣ ይጠፋና የባንኮች አክሲዮን የአክሲዮን ገበያ ላይ ነው ሄደህ የምትገዛው። በአክሲዮን ገበያ ባለስልጣን የታወቀ፣ risk ኡ የተጠና፣ አትራፊነቱ forecast የተደረገ፣ even የዛ ባንክ management profile ለ transparency በር ላይ ተለጥፎ ይሄ ባንክ ማለት እንዲህ ነው፣ ለ3 ዓመት እንደዚህ አይነት ትርፍ አለው፣ እንዲህ አይነት ችግር አለበት፣ management ኡ እንደዚህ እንደዚህ አይነት profile አላቸው ብሎ በግልጽ each and everything list ተደርጎ ነው፣ የባንኩ የወደፊት እጣ ፈንታም ጭምር forecast ተደርጎ ነው እዛ በአስገዳጅ ሁኔታ የሚቀመጠው፣ so that investor ኡ እንዳይሳሳት። የኢንቨስትመንት አንዱ guarantee transparency ነው። Stock exchange ይህን ነው የሚሰራው በዋናነት ግልጽነት። ባንክ ብቻ አይደለም፣ የትኛውም አክሲዮን ከዚህ በኋላ ገበያ ላይ መሸጥ የሚፈልገው በ stock exchange፣ በ Security Exchange Authority፣ በ stock exchange ላይ ተመዝግቦ ነው አክሲዮን እዛ ላይ የሚደረገው። Any አክሲዮን ነው እንግዲህ እዛ የሚመጣው። የቢራ ፋብሪካ አክሲዮን ሊመጣ ይችላል። የ mining company ዎች አክሲዮን ሊመጣ ይችላል። List ሲያደርጉ ማለት ነው። Listing የራሱ process አለው። Terminology ው ምን ማለት ነው? Stock exchange ላይ አንድ company list ራሱን አደረገ ማለት ምን ማለት ነው የሚለውን እንመጣበታለን። ግን በአጠቃላይ stock market ለ investor guarantee ነው፣ guarantee ነው። ሰው ዝም ብሎ ገንዘቡን አዋጭ ያልሆነ ቢዝነስ ላይ በየሆቴሉ ተጠርተህ lobby ተደርገህ ገንዘብህን ሰጥተህ ምንም dividend የሌለው 5 ዓመት 7 ዓመት እጭ እንደዚህ አይነት company ላይ እኮ ይህን ያክል invest አድርጌ ነበረ ምንም አላገኘሁም የሚባለው ታሪክ ይሆንና ሰዎች በገበያው ላይ አዋጭ የሆነውን አክሲዮን አይቶ investor ኦች invest የሚያደርጉበት platform ነው። ይሄ ለኢትዮጵያ investor ኦች የምስራች ነው፣ የምስራች ነው።
ብስራት ነው።
Whereas ግን እንግዲህ ያው capital market ላይ topic ኡን ትንሽ ተንተን ለማድረግ capital market የ listing process አለው።
አዎ
የሸሪያ aspect ኡን በኋላ እመጣበታለሁ።
ጥሩ።
List ሲደረግ የ listing criteria ካላሟላ stock market ላይ አትወጣም። You will not be listed። Minimum threshold አለው። ያንን criteria የማታልፍ ከሆነ የአንተ አክሲዮን stock market ላይ አይወጣም። ይህም መገንዘብ አለብህ። ያንን listing process screen የሚያደርጉት በአብዛኛው ከ Stock Exchange Authority ጋር በመሆን ፍቃድ ያላቸው investment company ዎች ናቸው። Investment bank Investment bank ማለት አሁን ባለው 25 ሚሊዮን ያስፈልጋል ይባላል።
አንድ
አላቅም ከፍ ለመመስረት።
ለመመስረት
Investment bank ማለት normal ባንክ የሚሰራውን ስራ አይደለም የሚሰራው። በ capital market ገበያ ውስጥ investment bank ስራው አንደኛ listing process ኡን መስራት ነው። በ capital authority ነው ፍቃድ የሚሰጥህ። ስለዚህ የእነሱን guideline ጠብቀህ company ዎችን list ታደርጋለህ እና transparently ነው የምሰራው። Company ው ችግር ካለበት disclose ታደርጋለህ። ችግሩን አምኖ ገበያ ላይ እንዲቀርብ፣ ችግሩን ሸፍነህ ገበያ ላይ እንዲቀርብ ካረክ investor ሸውዳል። ስለዚህ investment bank በደንብ የ directive ን ባከበረ መልኩ listing process ኡን ይሰራል። Forecast ም ያደርጋል። ሚዲያ ላይም አንተ company owner ኡ stock market ላይ list ስትደረግ የሚዲያ coverage የሚሰጥህ capital market ኡ በ investment banker ኦች በኩል endorse የተደረገውን ነው። ጋዜጣ ላይ፣ ቴሌቪዥን ላይ፣ በ stock market የተለያዩ social media ዎቻቸው ላይ ተለጥፈ one of listed company ተብሎ ስምህ የሚመጣው የሚለጠፈው በዛ ልክ ነው። እና investment bank ይሄ ነው ስራው። Listing ን እነሱ ናቸው የሚሰሩት፣ rating ን ጭምር። በየ3 ወሩ ያንተ stock rate ይደረጋል። በየ3 ወሩ ወይ በየወሩ ይሄንን analysis የሚሰሩ ኢንቨስትመንት ባንኮች ናቸው። ይሄንን እያሰሩ እየሰሩ promote ያደርጋሉ። በጣም ለውጥ ካመጣ stock market ላይ የአንተ ባር ከፍ ይላል። ይህ company last year, last month እንዲህ ነበረ፣ አሁን እንደዚህ እየተነሳ ነው ብሎ በ graph።
ይህ በመሸጥና ባለ activity ና ባለ ተሳትፎና ባለ ገበያ ውስጥ ባመጣኸው ተጽዕኖና ብዙ investor ኦችንና ብዙ ገዢዎችን ገበያ ውስጥ ባለክ ሚና ይሆናል ማለት ነው።
Exactly። አንድ company listed ከሆነ በኋላ
ዝም ብለህ ከተቀመጥክም
Rate በየወሩ rate ስለምትደረግ አንዳንድ ጊዜ የአንተን trend ያዩና የዛ company ባለቤቶች migrate ያደርጋሉ፣ ይሸጣሉ። አክሲዮንን ቶሎ በከፍተኛ ዋጋ ገዝተው በዝቅተኛም ሊሸጡ ይችላሉ። ምክንያቱም this company is declining።
እውነት ነው።
እንደዛ አይነት trend የሚሰሩት rating company ዎች አሉ። አሁን እኛ የምናውቀው Moody's አሉ rate የሚያደርጉት የ capital market ላይ፣ ኒውዮርክ Stock Exchange ላይ የሚታወቁ የሚታወቁ rating company ዎች አሉ።
የታወቀ ነው። በዓለም አቀፍ ደረጃ በጣም የታወቀ ነው።
ኢንቨስትመንት ባንኮችም ያንን ስራ ነው የሚሰሩት። በአንድ ታዋቂ የኢትዮጵያ ኢንቨስትመንት ባንክ እንግዲህ አንተ rated ከሆንክ እና decline እያደረገ መሆኑን ለ customer ኦች declare ካላደረገ then you are like በቃ withdraw ያደረጉና ያንተ አክሲዮን overnight decline ያደርጋል።
እውነት ነው።
ከዛ management ኡ የሆነ ነገር አስተካክሎ ምናምን ምናምን ተደርጎ ደግሞ profitable እየሆነ ሲሄድና dividend ኡ እያደገ ሲሄድ migrate ያደረጉት እንደገና ተመልሶ ደግሞ ይመጣሉ። ጨዋታ የሚያጫውቱት ኢንቨስትመንት ባንኮችና የ capital market ስርዓቱ ነው የሚያደርገው። እና platform አለ፣ electronic trading platform አለ፣ OTC አለ፣ over the counter የሚባል market ም አለ። በውስጡ capital market online trading platform አለ፣ ምንም manual እንትን የሌለው። ግን እዛው capital market ገበያ ውስጥ ደግሞ መስኮት መስኮት ወይም ደግሞ ጠረጴዛ አስቀምጦ broker ኦች አሉ። ይሄንን እዛ ላይ የሌለውን ሌላ listed ማን ነው ወይ ደግሞ secondary market እንደዚህ የሰው እጅ ላይ ያለ፣ አንዴ ተመዝግቧል፣ ግን የሰው እጅ ላይ ያለ ሰዎች ለሰዎች መሸጥ የሚፈልጉ የሚያሻሽጡ broker ኦችም አሉ። OTC ይባላል እሱ።
ምን ማለት ነው? OTC ማለት?
Over the counter ማለት ነው። Over the counter ማለት counter መስኮት ላይ ሄደህ ልትገዛም ልትሸጥም ትችላለህ።
በዲጂታልም
Electronic trading platform ደግሞ አለ። እሱም ላይ የራሱ የመጀመሪያው ETC ነው። በዋና electronic trading platform ነው ዋናው። Secondary ደግሞ OTC ያለው over the counter። Stock market ስትሄድ ብዙ ባለሙያዎች አለ። ጠዋት ስልክ የሚደውል፣ ስልክ የሚያነሳ፣ ለ investor ኦች የሚደውል፣ የሚያሻሽጥ፣ ጠዋት ጨረታው የሚከፈትበት ላይ ሰዓቱን እንትን የሚያደርጉ ብዙ አይነት team ኦች አሉ የሰለጠነ stock market ላይ። እንግዲህ እኛም ወደዛ እየሄድን ይመስለኛል።
መልካም ተመልካቾች፣ በሰዓት ገደብ ምክንያት የ capital market ና እንደ አጠቃላይ stock market የዓለም አቀፍ ተሞክሮና በኢትዮጵያ ውስጥ አጀማመሩን በተለይም በአንዳንድ ባንኮች የተጀመረውን ጅምርና እንደው እንደ አጠቃላይ እንደ professional አሰራሩን የቃኝንበት የመጀመሪያ ክፍል በዚህ ይቋጫል። ሁለተኛውን ክፍል ሳምንት በተመሳሳይ እናቀርባለን። ከቀሪ የፋና ሚዲያ ኮርፖሬሽን ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ እንጋብዛለን።